የዋልያ፣ ቀይ ቀበሮ፣ ጭላዳ ዝንጀሮና ሌሎችም ብርቅዬ እንስሳት መገኛ የማራኪ ገጽታ ባለቤት የሆነው የሰሜን ተራሮች ብሔራዊ ፓርክ እየደረሰበት ያለው የእሳት ቃጠሎ አሳሳቢ ሆኗል። በተያያዘው ዓመት እንኳን ለሁለተኛ ጊዜ የደረሰው ይህ የእሳት ቃጠሎ በመጀመሪያው 311 ሄክታር መሬት የተጎዳ ሲሆን አሁን ባለፉት 4 ቀናት ደግሞ በደረሰው አደጋ እስከ 400 ሄክታር የሚገመት መሬት ጉዳት እንደደረሰበት የፓርኩ የህብረተሰብና የቱሪዝም ኃላፊ አቶ ታደሰ ይግዛው ይናገራሉ።
እስካሁን ድረስ ያው በፓርክና በአካባቢው ህብረተሰብ በሚያወጣው ገንዘብና በህብረተሰቡ ነው ጉልበት ለመቆጣጠር እየተሞከረ ያለው። በአሁኑ ሰዓት ግን ያው እንትን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን መኪናዎችንም ነዳጅም ጎማም በጀትም በጅቶ የላከልን ሁኔታ ነው ያለ።
ካሳለፍነው እሁድ ጀምሮ በሰሜን ተራሮች ብሔራዊ ፓርክ ተነስቶ የነበረው የእሳት ቃጠሎ አሁንም ቢሆን ሙሉ ለሙሉ መቆጣጠርና ማጥፋት አልተቻለም። አሁን እኔ የምገኝበት ግጭ የተባለው ቦታ ላይ ነው። እዚህ አካባቢ አርሶ አደሮች ውሃ፣ አፈርና ቅጠልን በመጠቀም ማጥፋት ችለዋል። ነገር ግን እሳቱ ወደ ገደላማ ወደ ሆነው ስፍራ በመዛመቱ ምክንያት እና ሰዎቹም እዛ ድረስ ሄደው ማጥፋት ባለመቻላቸው አሁንም እንደምንመለከተው እሳቱ እየተቀጣጠለ ነው የሚገኘው። እሳቱን ለማጥፋት የአካባቢው አርሶ አደሮችና ነዋሪዎች ከ2 እስከ 3 ሰዓታት በእግራቸው ተጉዘው ቦታው የሚደርሱ ሲሆን ቀኑን ሙሉ እሳቱን በማጥፋት የዛለ ጉልበታቸውን የሚያሳርፉበት ቦታ ባይኖር መንገዱም ምቹ ባይሆን እነሱ ግን አልተበገሩም።
እሳቱ ገደል ላይ ነው ያለው። ላይ ያለውን ያው እየበረደን ነው የደረስነ፣ ያን አጥፍተናል። የተሻለንን ያህል ታቹ ቆላ ላይ ያለውን መግባት አልተቻለም። ቆላ ውስጥ ገብቷል።
ጾም ነው ዛሬ፣ አብይ ጾም ነው። ሁሉም ቆሎ መቋጠሪያ ያላችሁን መቋጠራችሁ እንድትመጡ ነው ብለን ነበር። ሁሉም ጾም ነው። በፍጹም ራብ ይርበናል አላለም። ዝም ብሎ ነው የመጣ። እስካሁን ምንም ያው ቃላል ነው።
የፓርኩ የህብረተሰብና ቱሪዝም ኃላፊ የሆኑት አቶ ታደሰ ይግዛው ቃጠሎ በደረሰበት ወቅት በአካባቢው ኔትወርክ አለመኖሩ በቀላሉ መቆጣጠር እንዳይቻል አድርጎታል ይላሉ። በሌላ በኩል ቃጠሎ ተፈጥሯዊ እንዳልሆነና ማንነታቸው ባልታወቀ ግለሰቦች እንደተፈጸመ ደግሞ የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ለምለሙ ይናገራሉ።
ምክንያቱም በሚመለከት የሰደድ እሳት ነው ለማለት አስቸጋሪ ነው። Because የአንደኛ አካባቢው ከፍተኛ ቦታ ነው። ያን ያህል የእሳተ ገሞራ ወይም ለእሳት ምንጭ ሊሆን የሚችል ተፈጥሮ የለውም። የተቃጠለው በሰው ነው የሚለው ነገር ምንም አሻሚ አይደለም። ነገር ግን የትኛው ሰው ማን ነው ይሄን ያደረገው የሚለውን ነገር በምርመራ ካልተረጋገጠ ያው ግምት ሊሆን ይችላል፣ የተለያየ ግምት ሊኖረን ይችላል። በምርመራ የተጀመሩ ነገሮች አሉ። ስለዚህ እነዚህ የምርመራ ግምቶች ወደ ምርመራ drive አድርገው በዛ ላይ ውጤት ሲመጣ ብንነጋገር ይሻላል።
እስካሁን በእንስሳቶች ላይ ምንም አይነት ጉዳት እንዳልደረሰ የፓርኩ የህብረተሰብና ቱሪዝም ኃላፊ ለኢቲቪ ገልጸዋል።